ኦፕራሲዮን አድርጓል። ያ ኦፕራሲዮን ማድረግ መጀመሪያ ማድረግ የነበረበት ቦታ ባንኮክ ነበረ። ግን ባንኮክ ለመሄድ ያው ከኮሮና ቫይረስ ጋር በተገናኘ ባንኮክ በጣም ስሟ ስለተነሳ ወደ ዱባይ ነው ያቀናው እና በዱባይ በጣም በሚገርም ሁኔታ የተሳካ ቀዶ ጥገና ማድረጉን እና በአስተማማኝ ጤንነት ላይ እንዳለ ማወቅ ችለናል። አድማጫችን ይጣራልን ስላለ የክብር ዶክተር አሊ ቢራ ጤንነት አሁን አስተማማኝ ነው።
ይሄ በጣም ጥሩ ዜናም ይመስለኛል። አሊ ቢራ ዝም ብሎ ሙዚቀኛ ብቻ አይደለም፣ የብዙ ሰው ልብና አእምሮ ውስጥ ያለ ሙዚቀኛ ነው። የኢትዮጵያ አንደኛው ምልክት ከምላቸው ሙዚቀኞች አሊ ቢራ ነው እና በተለያየ ዘመን ላይ ያሉ ሰዎች በተመሳሳይ የሚያዝናና ሰዎች ሙዚቀኞች እዚህ ሀገር በቁጥር ትንሽ ናቸው። አንደኛው አሊ ቢራ ይመስለኛል። ስለዚህ አሊ ቢራ ጤነኛ ሆነ ማለት ኢትዮጵያ በሌላ የሙዚቃና የሀሴት መንፈስ እንድትመጣ የሚያግዛት ይመስለኛል አይደል?
አሊ የመንፈሰ ጠንካራም ነው። ሌላው በጣም በጣም አሊ ለየት የሚያደርገው ሁሉን ወዳጅነቱ ነው። በጣም ግልጽነቱ ነው። ቅንነት።
ልክ ነው። ሁሉ ነገር ፊት ለፊት ነው አይደል?
አዎ።
የግንባር ሰው ነው አይነት እንደሚባል።
እኔ አሁን ሰይፉ በኢቢኤስ ላይ እንዴ ቃለ መጠይቅ አድርጌለት ነበረ። እንደውም አለ ዩቲዩብ ላይ። የክብር ዶክተር ሲሆን ሰው በራሱ ላይ ነው የሚቀልደው። እንዴት ነው ምናምን አልኩት። በቃ አሁን እንደውም እናቴ ካሁን በኋላ ሆስፒታል አልሄድም አንተ ነው የምታከመኝ ብላኛለች አለና እንዲህ አይነት ነገሮችን እንደውም አሁን አሁን ሙዚቃ ማለት ቀረብ ብዬ ሳየው ለራሱ ጊዜ መስጠት፣ ለቤተሰቡ ጊዜ መስጠት ይፈልጋል። እንደውም በሚሊኒየም አዳራሽ ትልቅ እሱን የሚያከብር የመዝናኛ ዝግጅት ለማዘጋጀት እየተዘጋጁ እንደሆነ አውቃለሁ የሆኑ አካላትና
ይሄ በጣም ሌላ መሞገስ ያለባቸው ሰዎች ይመስሉኛል። ሰዎች አሊ እኮ አሁንም ሙዚቃ መድረክ ላይ ሲጫወት እኮ ብታየው ጎረምሳ ነው የሚመስለኝ እኔ።
ይችላል።
ይገርመኛል።
በነገራችን ላይ የዛሬ 4-5 ዓመት እኔ show ላይ ሲቀርብ በቃኝ ብሎ ነበር ዘፈን፣ ግን በአድናቂዎቹ ቦታ መቀመጥ አልቻለም።
አሊ ከተቀመጠ እኔም እቀየመዋል። እንዴት ነው?
እኔ እኮ አቁሜያለሁ እያልኳቸው ምንም ማድረግ አልችልም። በጣም ስለሚወደድ በቃ እስከቻልከው እኔ ይሄ ልክ ነው ብዬ አላስብም።
ልክ ነህ፣ ልክ ነህ።
አሊ ማቆም ይፈልግ ነበር። እንደውም ያኔ በዓሉንም ስናከብር ኬክም ስንቆርስ የተናገረው ነገር እሱ ነው። እስኪ አረፍ ልበል ማለት ከራሱ ጋር ራሱን ማዳመጥ ይፈልጋል።
በጣም እንትን ሆነን መሰለኝ አይደል? Selfish ሆነን እንዲጠፋብን በጣም ስለምንወደው ሙዚቃ እንዲጫወት ጤናውን ይጎዳዋል።
ይሄ ደግሞ የሚጎዳው እሱ
ደግሞ እንደ አንድ ተምሳሌት መሆን የሚችል ሰው ጤነኛ ሆኖ የተለያየ መድረኮች ላይ ስለ ዘመኑ፣ ስለ ሙዚቃው፣ ስለ ህይወቱ እንዳልከው አንተ ይህ ቀላል የሆነ ህይወቱ ምናምን ቢያወራን እንዴት ብዙ ነገር እንደምንወስድ። ስለዚህ እንደሱ ደግሞ መሆን የሚችለው እንዳልከው በጣም selfish ሆነን ሳይሆን የምንሰማቸው ሙዚቃዎች ትንሽ gap ሰተን ለሱ የተሻለ ጊዜ ሰተን።
አዎ፣ እኔ በቃ ቆማለሁ ባለበት ሰዓት በቃ ለራሱም ጊዜ ቢሰጥ፣ ራሱን ቢያዳምጥ፣ ለቤተሰቦቹ በዙሪያ ላሉት ሰዎች ጊዜ ቢሰጥ የተሻለ ነው እላለሁ። ግን አይ በቃ እሱም የዋህ ነው። ለምሳሌ የሆነ ቦታ ላይ ተቀምጦ ሙዚቃ ባንድ ኖሮ ዝም ብለህ አንተ intro ውን ብቻ መግባት ነው፣ አያስችለውም።
ይነሳል።
ግን ማረፍ አለበት።
ማረፍ አለበት።
በነገራችን ላይ ዘፋኞችም ልክ እንደ እግር ኳስ ተጫዋቾች ከሆነ ጊዜ በኋላ ማረፍ መቻል አለባቸው ብዬ አስባለሁ።
Retirement ዘመን ያስፈልጋል።
ብዙ ሰው ግን እንዴ ደግሞ ለመዝፈን ብሎ ሙያውን ማቃለልና እስከ መጨረሻው ደቂቃ መዝፈን እንደሚቻል ነው የሚያስቡት ሰዎቹ እስካልቻሉ ወይም ደግሞ አንዳንዴ እስከ ማስገደድ የደረሰ ወይ አንዳንዴ ጠቀም ያለ ገንዘብ
ሲሆን እና ደግሞ ሀገር ወክለ ስትሄድ ይሆናል አይደል? በጣም exceptional ለየት ያለ ነገሮች ሲኖሩ ልክ ነህ። ካልሆነ ግን ሙዚቃ ቅድም እንዳልከው ከኳስ ጋር የሚያመሳስላቸው ጉልበት፣ ኃይል ይፈልጋል፣ እድሜ ይጫነዋል።
ከዛ አንጻር እንግዲህ እሱ ያኔ ነው የዛሬ 5 ዓመት ነው እንደው በቃኝ የመጨረሻ ነው ይሄ አሁን አረፍ ልበል ራሴን ላዳምጥ ብሏል።
እስከ ቫለንታይን እኮ እየተጫወተ ነበር አይደል?
በቃ ሰውም ይወደዋል። ፕሮግራም አዘጋጆች አሉ፣ ስፖንሰሮች አሊ ቢራ አለ ከተባለ ይደሰታሉ።
ሰውም አሊ ቢራ አለ ከተባለ ወደኋላ
አይልም። ይሄ ግን እሱ ራሱ እንዳያደምጥ ምክንያት ሆነ ይመስለኛልና አሁን በአስተማማኝ ጤንነት ላይ ነው ያለው። ቀዶ ጥገናውን ጠናቋል። እኔ እንዳለ መረጃ መሰረት ዱባይ ነው ሕክምናው የተከናወነው የሚባል ነገር አለ። እየደዋወልን ነው። እስኪ ምንድን ነው አሊ ደስ የሚለኝ ከአንዳንድ ስልኬን ከሚያነሱ ድምፃውያኖች መሀል አንዱ ነው። ያለውን ነገር በግልጽ ነው የሚነግረኝና እስኪ ሌሎቹን ነገሮች እንጠያይቅና እነግራችኋለን። ግን አሊ ቢራ በአስተማማኝ ጤንነት ላይ ይገኛል።
አንድ የሚገርመኝ ነገር የአሊ ቢራ ሙዚቃ ኦሮምኛ ነው አይደል? ማንም ሰው ግን ከተቀመጠበት ይነሳል።
ያስነሳ እንዲያው ያስነሳ አንድ ነገር
በወጣ ደስ